በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የጥሩዬ ቲዩብ ቤተሰቦች፣ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ቸርነትና ምሕረት ይቅርታውን ከኛ ሳያርቅብን ለዚች ሰዓትና ደቂቃ ላደረሰን አምላካችን ክብርና ምስጋና አምልኮትና ውዳሴ ለእርሱ ይሁን፣ አሜን። ውድ የጥሩዬ ቲዩብ ቤተሰቦች፣ ዛሬ አዲስ መጽሐፍ ይዤላችሁ ወደ እናንተ ቀርቤያለሁ ካነበብኩት ማለት ነው። መጽሐፉ የቤተ ክርስቲያን ታሪክ በዓለም መድረክ፣ አዘጋጅ አባ ጎርጎሪዮስ የሸዋ ሊቀ ጳጳስ ይላል ማለት ነው። ይዤላችሁ ይሄንን በተከታታይ አቀርብላችኋለሁ። ትከታተሉኝ ዘንድ በአክብሮት እጠይቃለሁኝ። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። መቅድም። የቤተ ክርስቲያን ታሪክ ማለት የክርስትና እምነት ታሪክ ማለት ነው። በቤተ ክርስቲያናችን ታሪክ ትምህርታችን የክርስትና እምነት የአምላክ መገለጥ ነው። ይሁን እንጂ በዘመን በቦታ እየተደረገ ስለሆነ መቼ ወዴትና ለምን እንደሆነ የምናውቅበት ክፍል ነው። ይህ ብቻ ሳይሆን በጉዞው ሁሉ የገጠመውን ችግርና ምቾት የምንማርበት ነው። የቤተ ክርስቲያን ታሪክ የሚያጠና ተማሪ ከቤተልሔም ዋሻ ጀምሮ እስከ ቀራኒዮ ድረስ ከካታኮምብ የግበበ ምድር ሕይወት ጀምሮ እስካለበት ጊዜ ድረስ ያለውን ሁኔታ እያወዳደረ ያጠናል። በዚያም የጥናት ጊዜው ያለፈውን ያውቃል፣ ያለበትንም ሁኔታ ያስተውላል። ለሚመጣውም ትውልድ ማሳደጊያ የሚሆን ቅርስ በማስታወሻው ቋጥሮ ያስቀምጣል። እስከ አራተኛው መቶ ክፍለ ዘመን አጋማሽ ድረስ ቤተ ክርስቲያን በስደት በዋሻ ትኖር ነበረ። የሮማ ነገስታትም ለፖለቲካው እየፈሩ ፊት አይሰጧትም ነበረ። ቤተ ክርስቲያን ብዝበዛን የምታወግዝ፣ ስለ ነጻነትና ስለ እኩልነት የምታስተምር ስለሆነች በሕዝቡ ዘንድ እንደ አምላክ ይሰግዱላቸው የነበሩ ቄሮሳውያን ቤተ ክርስቲያንን አላስቀረቧትም። ይህ ትምህርት ለነሱ እንደ መርዶ ነበርና በዚህን ጊዜ ቤተ ክርስቲያንም መከራውን ሳትሰቀቅ በቆራጥነት ታስተምር ነበረ። ከአራተኛው መቶ ክፍለ ዘመን አጋማሽ ጀምሮ ግን የሮማ ቄሳሮች ክርስቲያኖችን ሆን ብለው ወደ ቤተ ክርስቲያን የውስጥ ሕይወት ሰተት ብለው ገብተው በዚህ ጊዜ ነው ቤተ ክርስቲያን የማትወጣው ችግር የገጠማት። ምክንያቱም ቄሳሮቹ ክርስቲያኖች ነን ብለው ገብተዋል። ከገቡም በኋላ ለጥቅማቸው ሲሉ የቤተ ክርስቲያንን አባቶች በመከፋፈል የቤተ ክርስቲያን እምነትና ቀኖና በማፋለስ ብዙ ተንኮሎችን ፈጽሞባታል። እንዲያውም ቤተ ክርስቲያን እንደ ቃል ኪዳን አባል ስላደረጓት ቤተ ክርስቲያን ይህንን ከባድ ቀንበር ተሸክማ አያሌ ዘመናትን አሳልፋለች። አብያተ ክርስቲያናት የለያያቸው የዘር ልዩነትና የስልጣን የግል የተጀመረው ከዚህም ጊዜ አንስቶ ነው።
የቤተ ክርስቲያን ታሪክ ለሚያጠና ሰው በጣም የሚያሳዝነው ቢኖር የክርስትና እምነት እየተገለበጠና የሰው ልጆች የመዳን ስራ እየተፈጸመበት ኢየሩሳሌም ሳለ ሮማውያን ቄሳሮች በስልጣን ተጽዕኖ ሮም ክርስቲያኖችን ማዕከል እንድትሆን ማድረጋቸው ነው። ይህንንም የሚያሳየን ለክርስቶስ ሳይሆን ለራሳቸው መንግስት መታወቂያ ያደረጉት የነበረውን የሮማን ቄሳሮች ትግል ነው። የቤተ ክርስቲያን ሰዎችንም ይህንን እስካሁን ያስተዋሉት አይመስለኝም። እንዲያውም ይደግፉታል። በ5ኛው መቶ ክፍለ ዘመን በኬልቄዶን የተደረገው ጉባኤ ቤተ ክርስቲያን የከፋፈለ በዚሁ በስልጣንና በዘረኝነት መንፈስ የተፈጸመ ስለሆነ ነው። ይህንንም በታሪክ ውስጥ ለማየት ይቻላል። በ1054 ዓመተ ምህረት የግሪክና የሮም ቤተ ክርስቲያን የተጣሉትና የተለያዩት በዚሁ በሀገረ ስብከት ክልልና ዘር ምክንያት ነው። የምዕራብ ቤተ ክርስቲያን አባሎች ከአውሮፓ ተነስተው በታናሽ እስያ አልፈው በኢየሩሳሌም ብዙ ጊዜ ጦርነት ከእስላሞች ጋር ሲያደርጉ የምስራቅ አብያተ ክርስቲያናት ያልተባበሯቸው በወንድምነታቸው ስላላመኑባቸው ነው። እውነትም የምስራቅ ክርስቲያኖች የፈሩት አልቀረም። የመስቀልም ጦረኞች የተባሉት ምዕራባውያን ሊወጉት የሄዱትን ማሸነፍ ሳይሆንላቸው በኢየሩሳሌም የምስራቅ አብያተ ክርስቲያናት ይዞታ ነጥቀው በራሳቸው ስም አስመዘገቡ። እነዚያም ቢያለቅሱ የሚሰማቸው ስላላገኙ ይዞታቸውን ተነጥቀው እያለቀሱ ይኖራሉ። በ15ኛው መቶ ክፍለ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአባልነት የተገኘችበት የፍሎፊስን ጉባኤ ግቡን ሳይመታ የተለያየው በዚሁ በስልጣን ልዩነት ነው። አሁን ድረስ በቤተ ክርስቲያን ለሚደረጉ ጉባኤዎች መሰናክሉና ክርስቲያኖችን የማያግባቧቸው ይኸው የዘርና የስልጣን ጉዳይ ነው። እንግዲህ ይህንን የመንፈስ የተወረሰው ቄሳሮች በቤተ ክርስቲያን ውስጥ ጣልቃ መግባት ከጀመሩ ወዲህ ነው። አሁንም በ20ኛው መቶ ክፍለ ዘመን ቤተ ክርስቲያንን የፖለቲካ መሳሪያ በማድረግ በሶስተኛው ዓለም የሚካሄደው የሚሲዮኖች ዘመቻ ያንኑ በፊት ያየነውን በሌላ መልኩ በሌላ በኩል የሚያሳይ መጽሐፍ ነው የሚያሳይ መጽሔት ነው። የሚስዮናውያን የተለያዩ ሀሳብና አንዱ በሌላው እምነት ላይ የሚያሳየውን የንቀት አመለካከት እውነቱ የትኛው ነው? እውነቱ የትኛው እንደሆነ ሰሚዎቹ ለማወቅ ተስኗቸዋል። ይህንንም አይነት አሰራር ክርስቶስ ለሞተላት ቤተ ክርስቲያን ጠላትነት እንጂ ወዳጅነት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በራሷ ቋንቋ የምትመሰክረው ከራሷ ማንነት ጋር የሚመሳሰል እምነት እያላት እንደሌላት በመቆጠር የገዛ ልጆቿን ከጉያዋ እየነጠቁ እየወሰዱ በሷ እንዲነሱባት የተለያዩ ትምህርት የሚያስተምሩ አያሌዎች ናቸው። ታዲያ ይህ ተንኮል ያልገባው የኔ አገር ልጅ እውነት የሚናገር እየመሰለው እንደ ጠፋ ከብት ወደ ነዱት ይሄዳል። እነርሱ ግን ዓላማቸው የእግዚአብሔር መንግስት አይደለም፣ የላካቸውም እግዚአብሔር አይደለም። አምጣ የወለደቻቸው ልጆቿ በመጤ ሃይማኖትና ባህል ሲበከሉ ቤተ ክርስቲያን ዝም ብላ መመልከት አይገባትም። እነርሱ ዛሬ ብዙ የመስበኪያና የመሳቢያ ስልት እንዳላቸው የታወቀ ነው። የእኛም ቤተ ክርስቲያን እሾህን በእሾህ ይነቀላል እንደሚባለው በተመሳሳይ ዘዴ ልጆቿን ከያሉበት መሰብሰብ ይገባታል። እነርሱ ከቃሏ ሰምተው ነገ ዛሬ ሳይሉ ይመለሱ፣ የሰው ቤት የራስ አይሆንምና። ቤተ ክርስቲያንን ከክርስቶስ የሚለይ የለም፣ ክርስቶስ ከቤተ ክርስቲያን እንደማይለይ ቃል ገብቷልና። ስለዚህ ማንኛውንም የጉዞ አቀበትና ቁልቁለት ቢያጋጥማት ከክርስቶስ ጋር ያለች ቤተ ክርስቲያን እንደ አትደነግጥም። በካታኮምብም ውስጥ ብትቀድስ፣ በወርቅ በተለበጠ ባህር በተንቆጠቆጠ ቤተ መቅደስ ብትቀደስ ቤተ ክርስቲያን የክርስቶስ ናት። የቤተ ክርስቲያን ጉዞ መግቢያ። የቤተ ክርስቲያን ጉዞ መግቢያ። በቤተ ክርስቲያን ታሪክ ትምህርት ቤተ ክርስቲያን የምንለው የክርስትና ሃይማኖት ነው። በሰዋሰው አወጣጥ ቤተ ክርስቲያን በዘይቤም በምስጢርም ሶስት አይነት አወጣጥ አለው። የመጀመሪያው ፍቺ የተወሰነ ቦታ ያመለክታል። ይኸውም የክርስቲያኖች ቤት፣ የክርስቲያኖች መኖሪያ ማለት ነው። ቤተ ክርስቲያን እንሂድ እንዲሉ። በሁለተኛው አፈታት ክርስቲያኖችም ቤተ ክርስቲያን ይባላሉ። በዚህን ጊዜ ፍቹ ዘርን፣ ጎሳን፣ ወገንንና ዜግነትን ያመለክታል። ቤተ ያዕቆብ ቤተ እስራኤል እንደማለት ነው። ከያዕቆብ የተወሰደው ሁሉ ቤተ እስራኤል እንዲባል በመንፈስና በምስጢራዊ ልደት ከክርስቶስ የተወለዱም ከያዕቆብ የተወለደው ሁሉ ቤተ እስራኤል እንዲባል በመንፈሳዊና በምስጢራዊ ልደት ከክርስቶስ የተወለዱ ምዕመናንም ቤተ ክርስቲያን ይባላሉ። ቤተ ክርስቲያን እንደማለት ነው። የክርስቶስ ወገኖች የመንግስት ዜጎች ናቸው። ሶስተኛውና የመጨረሻው ፍቺ የክርስቲያኖች አንድነት፣ የክርስቲያኖች ማህበር ማለት ነው። ቤተ ክርስቲያን ዘግብጽ፣ ቤተ ክርስቲያን ዘኢትዮጵያ የሚል የክርስቲያኖች ማህበር ማለት ነው። ይኸውም በቅዱስ ጴጥሮስ በስደት ላሉ ክርስቲያኖች የግብፅን ክርስቲያኖች ሰላም ሲጽፍ ትሄምክሙ ቤተ ክርስቲያን ቅድስት እንተ ውስተ ባቢሎን ብሏል። ማህበረ ክርስቲያን ዘግብጽ ማለት ነው። እኛ በግዕዝ ቤተ ክርስቲያን የምንለውን ጽርሐውያኑ ካሌዎ ካሎ ከሚለው ግሳቸው አውጥተው ኤክሌሲያ ይሉታል። ፍቺውም ጽውዕታ ሀሪት ማለት ነው። ይኸውም እንዲያው የወጣ ስያሜ አይደለም። በጥንት ጽርዓውያን ልማድ በሰፈር በሀገር አንድ ችግር በደረሰ ጊዜ የደረሰው ችግር የሚያቃልልበትን መንገድ ተሰብስበው ለመወያየት የሚመረጡ የአገር ሽማግሌዎች የሚያደርጉት ሸንጎ ኤክሌሲያ ይባላል። ምርጦች ማለት ነው። ምርጦች ማለት ነው። ሰዎቹም ድርጊቱም ተመርጠውበታል። በ284 ከጌታ ልደት በፊት ብሉይ ኪዳንን ከዕብራውያን ወደ ጽርዕ የመለሱ 70 ሊቃናትም ካህል የሚለውን የዕብራይስጥ ቃል ኤክሌሲያ ብለው መልሰውታል። ይህንን ቃል በብሉይ ኪዳን 96 ጊዜ የተወሰደ ሲሆን መደበኛ ትርጉሙ የሕሩያን እግዚአብሔር የእስራኤል ጉባኤ ወይም አንድነት ማለት ነው። በሙሴ መሪነት 40 ዓመታት በቃዴስ በረሃ ሲጓዙ የኖሩ እስራኤላውያን ኤክሌሲያ ይባል ነበረ። በዓላት እግዚአብሔርን ለማክበር የሚሰበሰቡ ሕዝበ እስራኤል ሁሉ ኤክሌሲያ ይባሉ ነበረ። በአዲስ ኪዳንም ኤክሌሲያ ቤተ ክርስቲያን የሚለው ቃል 241 ጊዜ ተወስቷል። ይኸውም በማቴዎስ ወንጌል 3 ጊዜ፣ በሐዋርያት ሥራ 23 ጊዜ፣ በመልእክታት ጳውሎስ 83፣ በመልእክተ ዮሐንስ ሳልስ 3፣ በመልእክተ ያዕቆብ 1፣ በቀዳማዊ ጴጥሮስ 1፣ በራእየ ዮሐንስ 20 ጊዜ ነው። ኤክሌሲያ ቤተ ክርስቲያን የሚለው ቃል የሌላቸው የአዲስ ኪዳን መጻሕፍት ማርቆስ፣ ሉቃስ፣ ዮሐንስ፣ ጢሞቴዎስ ካልዕ፣ ቲቶ፣ ጴጥሮስ ካልዕ ቀዳማዊና ካልዕ ዮሐንስ የይሁዳ መልእክት ናቸው። ፍቺውና ምስጢሩ ከላይ እንደተገለጸው የተጠሩ፣ የተጋበዙ፣ የተመረጡ ማለት ነው። ይህም ለሰማያዊ ክብር የተጠሩ የተመረጡ ምዕመናን ማለት ነው። ይህ አክሌሲያ የሚለው የጽርዕ ቃል ቤተ ክርስቲያን ከሚለው የግዕዝ ቃል ጋራ በዘር አወጣጥ አይገናኝም። ይሁን እንጂ በምስጢር አንድ ናቸው። በየቋንቋው ልዩ ልዩ ቃል ቢሰጠውም ቤተ ክርስቲያን ማለት ራሷ ክርስቶስ የሆነ አንዲት አካል ማለት ነውና። መድኃኒታችን ወንጌልን ባስተማረበት ወቅት ቤተ ክርስቲያንን ምሳሌዋ በሆኑት መንግስተ ሰማያት፣ መንግስተ እግዚአብሔር እያለ ያስተምር ነበረ። ቤተ ክርስቲያን የሚለውን ቃል ያወሳ ሁለት ጊዜ ብቻ ነው። በማቴዎስ ወንጌል ምዕራፍ 16፣ 18 እና ምዕራፍ 17 ነው። የቤተ ክርስቲያን ስያሜ የሐዲስ ኪዳን ጸሐፊዎች ይልቁንም ቅዱስ ጳውሎስ የተለዋወጠ ዘርፍ ቢሰጠውም በባህሪ አንድ ቤተ ክርስቲያን ዘእግዚአብሔር፣ ቤተ ክርስቲያን ዘክርስቶስ የሚል አንዳንድ ንባብ ቢኖረውም አንዲቱን ቤተ ክርስቲያን ለመግለጽ ነው። የቤተ ክርስቲያን ራስ ክርስቶስ አንድ ባህሪ ስለሆነ የቤተ ክርስቲያን ባህሪም አንድ ነው። ቤተ ክርስቲያን በሐዲስ ኪዳን አያሌ ምሳሌዎች አሏት። የዓሣ ማጥመጃ መረብ፣ ታላቅ የስንዴ አዝመራ፣ የሰናፍጭ ቅንጣት፣ የከበረ ዕንቁ፣ የሰርግ ቤት፣ መርሃት ሙሽራ የቤተ ክርስቲያን ምሳሌዎች ናቸው። የቤተ ክርስቲያን ስያሜ በሊቃውንትም ዘንድ በርካታ ነበረ። ሊቃውንት በየድርሳኖቻቸው ቤተ ክርስቲያን ዘእግዚአብሔር አብ ወእግዚእ ኢየሱስ ክርስቶስ፣ ቤተ ክርስቲያን ዘክርስቶስ ቤተ እግዚአብሔር ወይም ደህደረ እግዚእ ቤተ እግዚእ እያሉ ይጽፉ ነበረ። ቤተ ክርስቲያንን ሊቃውንት በምስጢራዊ አፈታት ሲፈቱ ቤተ ክርስቲያን ማለት እግዚአብሔር ግዕዛን አካላቸው ፍጥረታት ጋራ ያለው ግንኙነት ነው ይላሉ። ከነዚህም የተነሳ የቤተ ክርስቲያን ዕድሜ በሶስት ይከፈላል። አንደኛው የመጀመሪያይቱ ቤተ ክርስቲያን ሰው ከመፈጠሩ በፊት በዓለመ መላእክት የነበረች የመላእክት አንድነት ናት። በሊቃውንት አመስጥሮ ሁለተኛው ቤተ ክርስቲያን ዕድሜ ከአቤል ጀምሮ እስከ አዲስ ኪዳን መግቢያ ድረስ የነበረ ደጋግ ሰዎች አንድነት ነው። ሶስተኛይቱ እና የመጨረሻይቱ ግን በክርስቶስ ደም የተመሰረተችው የክርስቲያኖች አንድነት ናት። እሷም የጸጋና የጽድቅ ምንጭ ናት። ከላይ የተወሱት ሁለቱ ግን ምሳሌነት ብቻ ነበራቸው። ከዚህም ሌላ ሊቃውንት በብሉይ ኪዳንና ሐዲስ ኪዳን በመተርጎም ቤተ ክርስቲያንን ሰፋ ባለ ምሳሌዎች መስለዋታል። በኖህ መርከብ ይመስሏታል። የኖህ መርከብ በውስጧ የነበሩትን ሁሉ ከጥፋት ውሃ እንደ አዳነች ቤተ ክርስቲያንም በክርስቶስ አምነው ወደ እሷ የገቡትን ከሞት ነፍሳት ከኃጢአት ታድናቸዋለችና። ቤተ ክርስቲያን ከኖህ መርከብን ትበልጣለች። ያቺ ያዳነች ስጋን ነው፣ ይህቺ ግን የምታድነው ከሞተ ነፍስ ነውና። በኖህ መርከብ ውስጥ የነበሩት አውሬዎች በውስጡ በወጡ ጊዜ ከአውሬነታቸው አልተለወጡም። ወደ ቤተ ክርስቲያን የሚገቡ ግን ቀማኞች መጽዋዎች፣ ቀማኛው መጽዋ፣ ዘማዊ፣ ድንግል ይሆናሉ። በመርከቧ ውስጥ የነበሩት ሲድኑ ከመርከቧ ውጪ የነበሩት በጥፋት ውሃ ተደምስሰዋል። በክርስቶስ አምነው ወደ ቤተ ክርስቲያን የገቡ ከዘላለማዊ መቅሰፍት ይድናሉ። በክርስቶስ አምነው ወደ ቤተ ክርስቲያን ያልገቡ ግን የመዳን ተስፋ የላቸውም። የሙሴ ደብተራ ኦሪት የቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን አንዲት ናት። በወርቅ በአፈር በከተማ በገጠር ብትሰራ ክብሯ አንድ ነው። ምዕመናንን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ሃይማኖታቸውን ይመሰክሩባታልና የአንድ የክርስቶስ አካል ናትና። ቤተ ክርስቲያን ቅድስት ናት። ክርስቶስ በቅዱስ ደሙ መስርቷታል፣ አጽንቷታል፣ አድሷታልና። ኤፌሶን 5 ከቁጥር 26፣ የሐዋርያት ሥራ ምዕራፍ 20 ከቁጥር 28። ቅድስና የባህሪው የሚሆነው የሊቀ ቀዳሲያን የመንፈስ ቅዱስ ማደሪያ ናትና። በኃጢአት በክህደት ረክሰው የነበሩ በእምነት በንስሐ ወደ እርሷ ገብተው ይቀደሳሉና። ቤተ ክርስቲያን የሁሉና በሁሉ ያለች ናት። በቦታ በዘርና በቋንቋ አትከፈልም አትወሰንምና ወይም የእገሌ ናት የእከሌ አይደለችም አትባልም። ቤተ ክርስቲያን ሐዋርያት ናት። የዓለምን ተስፋ የፈጸመው መሲህ ለስራው ተከታታዮች አድርጎ የሾማቸው 12ቱ ሐዋርያትን ነው። የእስራኤል ታሪክ በ12ቱ የያዕቆብ ልጆች እንደተጀመረ የእስራኤል ዘነፍስ ክርስቲያኖች እምነትም ምስክሩ የሐዋርያት ትምህርት ነውና። ሐዋርያት ለክርስቶስ ምስክር ለመሆን የበቁባቸው ዋና ዋና ምክንያቶች የሚከተሉት ናቸው።
ሐዋርያት በዓይናቸው አይተውታል፣ በእጃቸው ዳሰውታል፣ ትምህርቱን በጆሮአቸው ሰምተዋል፣ በሱ ተልከዋል። ከትንሣኤውም በኋላ አይተውታል። በስሙ ሐዋርያዊ ታምራት ሲፈጽሙ ኖረዋል። ስለዚህ ሐዋርያት ስለ ክርስቶስና ስለ ቤተ ክርስቲያኑ የተናገሩት እውነት ነው። ቤተ ክርስቲያን ሐዋርያዊት ናት። ቤተ ክርስቲያን የቅዱሳን አንድነት ናት። ኃጥአንም ወደ እሷ ገብተው ይቀደሱባታል፣ ይነጹባታል። ቤተ ክርስቲያን የክርስቶስ የጸጋው ግምጃ ቤት፣ የምሕረት ማህደር ናት። ከእሷ ውጪ ማዳን የለምና። ቤተ ክርስቲያን በሰማይም በምድርም ያለች ናት። በምድርም በሕይወተ ሥጋ ከከሃዲያን፣ ከመናፍቃን፣ ከፍትወታና እኩያን፣ ከኃጣው የሚጋደሉ በሰማያዊ በአጸደ ነፍስም ተጋድሏቸውን ፈጽመው የጽድቅና የድል አክሊል ተቀዳጅተው የሚሄዱ የሚሁሩ የምእመናን አንድነት ናትና። ይህ አንድነት ይህ ግንኙነት ስላለ ነው ሕያዋን ለሙታን ሙታን ለሕያዋን ይጸልያሉ የሚባለው። ሐዋርያትና ሌሎችም ክርስቲያኖችን ስብሰባ የሚያደርጉት ጸሎት በማህበርና ጸሎት በማዕድ የሚያደርሱት በማርቆስና በማርያም ቤት ነበረ። ሐዋርያትም መንፈስ ቅዱስን የተቀበሉት በዚሁ ቤት ውስጥ ስለነበረ በቤተ ክርስቲያን ታሪክ የመጀመሪያይቱ ቤተ ክርስቲያን እንደሆነች የሚነገርላት ይኸው ቤተ ክርስቲያን ነው። በኋላም የምዕመናን ቁጥር እየበረከተ ሲሄድ በየምዕመናኑ ቤት እየተሰበሰቡ ጸሎት ያደርሱ ነበረ። ቀስ በቀስ እያለ የክርስትና ትምህርት መዋልን የሮም ግዛት እንደረሳት የሮም መንግስት ግን ኋላ በታሪኩ ውስጥ እንደምናየው ክርስቲያኖች ጸሎት ቤት እንዲሰሩ መፍቀድ ቀርቶ ክርስቲያኖችን ለማጥፋት ከፍተኛ ዘመቻ ያካሂድ ነበረ። በዚህን ጊዜ ክርስቲያኖች በካታኮምብ ውስጥ ጸሎታቸውን ያደርሱ ነበረ። ይህ ግበ ምድር በአንድ ወገን የሰማዕታት መቃብር፣ በሌላ ወገን ደግሞ እንደ ቤተ ክርስቲያን አድርገው ክርስቲያኖች ሊሰግዱበት ሲገለገሉበት ቆይተዋል። ቤተ ክርስቲያን በይፋ ለመስራት የተፈቀደላቸው በታላቁ ቆስጠንጢኖስ ዘመን መንግስት በአራተኛው መቶ ክፍለ ዘመን ነው። ምዕራፍ 1 የቤተ ክርስቲያን አመሰራረት። የቤተ ክርስቲያን አመሰራረት በሚቀጥለው ክፍል ይዤላችሁ ቀርባለሁ። በንባቡ ውስጥ ላለው ግድፈት፣ ለጽሁፍ ግድፈት ይቅርታ ጠይቃለሁኝ። ሀሳብ አስተያየታችሁ አይለየኝ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው እስከምንገናኝ ቸር ያቆየን።